ትግላችን ውጤት ስላገኘ በጣም ተደስቻለሁ። እናንተም ደስ ይበላችሁ።
ተመልካቾቻችን አሁን የምንገኘው ሀራ ከተማ አስተዳደር ነው። ሀራ ከተማ እዚህ ሞቢል አካባቢ ነው፣ ማደያው አካባቢ የምንገኘው። እንግዲህ ከፊት ለፊታችን ያሉ አግኝተናቸዋልና እስኪ እንደው የዚችን ማይክ ጥቅምና የህዝቡን ድጋፍ ከሳቸው እንስማ። በመጀመሪያ ስምዎት ማን ይባላል?
ሰይድ ያሲን አበበ እባላለሁኝ። የቀበሌውም ሆነ የከተማዋ የሀራ ከተማ አስተዳደር ቀስቃሽ ነኝ። እዚህ በተሰጠሁት ተልኮ ደከመኝ ሰለቸኝ ሳልል ለህዝቤ ለመከላከያ ሰራዊትም ሆነ ስንቅ ለማዘጋጀትም ሆነ ድጋፍ ለማዘጋጀት ደከመኝ ሰለቸኝ ቀን ሌት ሳልል ድጋፍ እየሰጠሁ እገኛለሁ። ህብረተሰቡም የኔን ማይክ እየሰማ ይሄው የምታዩትን ወጥና እንጀራ እየያዘ ውሃ እየያዘ መከላከያ ሰራዊታችንን እየገደፈና እየረዳ ይገኛል። ጁንታው ሰው በላው ጁንታ ባደረገብን ወረራ ህብረተሰቡ የኔን ማይክ ነው እንጂ የሚጠብቀው ህብረተሰቡ ችግር የለበትም። ደከመኝ ሰለቸኝ ሳይል በደሙ በላቡ በገንዘቡ እየረዳ ይገኛል። አሁን እኛ ሐኪም ቤት ላይ ቁስለኛ ስናስተባብ ስናጭን ስናወርድ ስናክም ነው የከረም ነው። ሴቶቹ ቁስለኛን በማጉረስ ቁስለኛን በማጠጣት ቁስለኛን በማብላት፣ ወጣቶቹ ቁስለኛን መኪና ላይ በማውረድ መኪና ላይ የመከላከያ ሰራዊታችንን ቁስለኛ በማውረድ በመጫን ከፍተኛ ሚና ሲጫወት የነበረ ህብረተሰብ ነው።
7 ኪሎ ሜትር አላውሃ እንግዲህ ከዚህ በ7 ኪሎ ሜትር ርቀት የሚገኝ አካባቢ ነው። ጦርነቱ እዚሁ ነበር ሲደረግ የነበረው። ህብረተሰቡም ከሞላ ጎደል ሳይደናገጥ በጠላት ፕሮፓጋንዳ ሳይበገር ለጥምር ጦራችን ድጋፍ ሲያደርግ የነበረ አካባቢ ነውና በዚህ እንደው ታሪካዊ ድርሻ ተወጥቻለሁ ብለው ያምናሉ?
እንግዲህ እኔ በራሴ ሳይሆን ጥምር ጦራችንን ይዘን፣ ጥምር ጦር ስልህ ሚኒሻችን፣ ፋኗችን፣ ልዩ ኃይላችን፣ መከላከያ ሰራዊታችን በሚያደርገው አስተዋጽኦ ከፍተኛ ሚና ያለው ሀራ ከተማ አስተዳደርና ሀራ የሁለቱ ቀበሌ አስተዳደሮች ከፍተኛ ሚና አላቸው። ለምን ከህብረተሰቡ ጎን ሆነው ሌት ቀኑን ደከመነ ሰለቸነ ለሀራ ህዝብ ሆነ ለሀራ ከተማ ሆነ ህይወታችንን እንሰጣለን ብለው የከተማ አስተዳደር የለ የቀበሌ አመራር የለ እዚሁ ነው የተቀመጡት። ህብረተሰቡም እዚሁ ተቀምጦ እያለ የነሱን እያየ አንድ ያፈገፈገና አንድ የሸሸ ህብረተሰብ የለም። ለመከላከያ ሰራዊትም ሆነ ለልዩ ኃይላችን፣ ለፋኗችን፣ ለሚኒሻችን ድጋፍ እያደረገ ነው የሚገኘው ህዝባችን። ይሄው አሁን እንደምታዩት ዳቦው በአይሱዚው በገልባጩ በሁሉ እየተጫነ ነው ያለው። ለምን ካለበ ሀምናው ሱቀቃ የወሰደው ተሞክሮና የወሰደው ልምድ ስላለ ያለፈበት ታሪክ ስላለው ያን ታሪክ እንዳይደገምበት ለማድረግ ከፍተኛ ጥረት እያደረገ ነው የሚገኘው የሀራ ህዝብ።
እሺ፣
እኔም ደከመኝ ሰለቸኝ ሳልል እዚህ ሌት ቀን ሳልል በረደኝ ደከመኝ ይገሉኛል እኮ እንደዚህ እነሱ ጁንታ ሰላዎች ያጠቁኛል እኮ ብዬ አንድ ቀን ስቀቀን አድርጌ አላውቅም። ለህዝቤ ብሞትለትም ግድ የለኝ ህይወቴ ቢያልፍለትም ግድ የለኝ እያልኩ አንድ ቀን ቀሌቱን ሳዝ ፈርቼም ደክሜም አላውቅም።
ማይክ እንግዲህ እኔ የማውቀው እንግዲህ ከመጀመሪያ አላውሃ ጠላት ወደ አላውሃ ከተጠጋ ጊዜ ጀምሮ ነው። እስካሁን ድረስ ከእርስዎ አልተለየችም። ይቺ ማይክ ለጥምር ጦሩ ትልቅ ሚና አላት ማለት ነው።
ይቺ ማይክ የሰራችው ስራ ጥምር ጦሩን አግዛ ጥላትን ሽንፈት አከናንባ ይህም ማይክ ሲሰሙ እንደው የራሴን እይታ ነው የራሴን አመለካከት ነው።
አዎ፣
በጣም ነው ሽንፈት የሚሰማቸው። ለምን
የጠላትን ፕሮፓጋንዳ በመስበር ትልቅ ሚና አላት። ስምዎት ማን ይባላል?
ትልቅ ሚና።
ስሜ ወይዘሮ ጃኖ ከበደ እባላለሁ። የሀራ ከተማ የ02 ቀበሌ ነዋሪ ነኝ።
ነዋሪ። እናቶች፣ እህቶች ለጥምር ጦራችን ድጋፍ ስታደርጉ ነው ያገኘናችሁና የተነሳሽነቱን ከየት አገኛችሁት?
እኛ ተነሳሽነቱን ያገኘነው ያው ጥምር ጦሩ፣ ልዩ ኃይሉ፣ ህዝቡ፣ ሚኒሻው ከኛ ጎን ስለሆነ እኛም ራሳችንን እንዳይወረርና ሀገራችን እንዳትወረር ሴቶች የራሳችንን አስተዋጽኦ እያወጣን በምግብ አብስሎ በማቅርቦት አንዳንድ ነገሮች በምንታዘዝበት ጊዜ ቀድመን እየተገኘነ፣ ምክንያቱም ቢመጡብን ከዚህ የበለጠ ስለምንጎዳ ለጥምር ጦሩ ሌት ቀኑን ብንሰራ አይደክመንም የሚል ገንዘባችንንም ጉልበታችንንም መስዋዕትነት እየከፈልን እስካሁን ድረስ እዚህ ደርሰናል። አልሐምዱሊላህ። ደግሞ አሁን ጥምር ጦሩ እኔ በጣም መከላከያው፣ ጥምር ጦሩ፣ ልዩ ኃይሉ፣ ፋኖ፣ ሚኒሻው የሚያደርገው ነገር በጣም በጣም ጥሩ ነው። ለምን ቢባል ዘንድሮ እኔ እንጃ እኔ መከላከያ ይሄ የገባው ጦር እኔ ምን ከነሱ በፊት እኛ ብንሞት ይሻላል የሚል ነው ያለኝ። እና እንዳይርባቸው እንዳይጠማቸው ቁስለኛ ሂደን በማጉረስ ባፋቸው እያጎረስነ ውሃ እያጠጣነ ብዙ ነገር እያደረግነ ከዚህ ደርሰናል። አሁን ደግሞ አልሐምዱሊላህ አሁንም በየሄዱ ቤት እየተከተልን ለመስጠት ዝግጁ ነን እኛ ወደኋላ
ይቺ ማይክሮፎን እንደው ስትሰሟት ምን ይሰማቸዋል?
ይቺ ማይክሮፎን እንደው ዝም ስትል እንጨነቃለን። ውጡና ስሩ ሲሉነ ደስታ ይሰማናል። ለምን አሉ ሰዎቻችን አሉ እንስራ። ዝም ስትል ኧረ ድምጣቸው ራቀነ። እንኳን ሌላ ይሄ ትልቁ መሳሪያ ሽፋን ሲሰጥ ኧረ አሉ ደስ ብሎናል፣ ድምፅህ እንዳይርቀን እያልን ብዙ ነገር እያደረግን ነውና አልሐምዱሊላህ ሴቶች አሸንፈናል። አሁንም እስከ መጨረሻው ድረስ እየተከተልን ስንቅ ለማቀበል ወደኋላ አንልም።
ለጥምር ጦሩ ድጋፍ እያደረጋችሁ ነው ያገኘናችሁና አንቺ ምን ሰራሽ እስኪ አሁን እዚህ?
ለጥምር ጦሩ አሁንም መጽዋት እንከፍላን ከዚህ በላይም እንደምንከፍል ነው የምንሰባብረው። የሀራ ከተማ ነዋሪዎች በጣም ጀግና ናቸው። ሴቱም ወንዱም አስተባብረውናል። በረካ ይሁኑ፣ አላህ ይስጥልን። ካላህ ዘንድ የሚገኘውን ነው የሚሰሩት። አልሐምዱሊላህ ረብል ዓለሚን። እኛ በጣም አሸናፊ
እስኪ አሁን በባህላችን ሴት ልጅ ትሸሻለች ይባላል።
አንሸሽም።
እናንተ ግን አልሸሻችሁም።
እያጎረስን ወታደር ቁስለኛ ሲመጣ እያጎረስን ራኒ ሙቅ ሹርባ እየሰራን እያስተባበርን እስካሁን ድረስ በሴቶች በጀግና ሴቶች በጀግና መከላከያችን በጀግና ወታደራችን አገራችን ጠብቀናል። አልሸሸንም፣ አልፈራንም። ከተማ አስተዳደራችን በጣም ትብብር እያደረገልን ነው። በጣም ሴቶቹም ሰይር ያዝልናል። ሰይር ባዘዘብን ሰዓት እንዲያው ደስታውን እየተነሳን በደስታና በሞራል ሴቱ በጣም ጀግና ሆኗል። ዘንድሮ ጭራሽ መጽዋት የምንክፈል ብለን ነው ታጥቀን አብረን እያደረስን ያለ ነው። ግንባር ድረስ ሄደን ምሳ እንድናደርስ ግንባር ወስደን እንድናጎርስ እንፈልጋለን።
በጣም ደስ ይላል።
ጥምር ጦራችን ደግሞ ድል ባደረገበት ሰዓት እኛም ተደስተናል። እንኳን ድል ለኛ ይሁን። ኢትዮጵያ ታሸንፍ፣ ምንጊዜም ታለምልም፣ ምንጊዜም ታበርጽግ።
እናመሰግናለን፣ እናመሰግናለን። ሞራል ስጧት። እሺ ተመልካቾቻችን፣ ያው አሁንም ሀራ ከተማ አስተዳደር ነው ተገኝተን ይህን ፕሮግራም አዘጋጁ መሐመድ መኪ፣ እኔም አቅራቢው ቴዎድሮስ አያሌው ነን። ሀራ
ይሄ አካባቢ ምንድን ነው? ማን ነው የሚባለው አካባቢ?
አሎሃ ይባላል።
አሎሃ። ይሄ
አሎሃ ይባላል። የጉራ ማዶ ተካሪ ይባላል።
እንዴት ነበር ማለት መቼ ነው ጁንታው ከዚህ የለቀው?
ጁንታው አዳሩ ነው የለቀቀው ይባላል። አሁን ዛሬ ጧት ማለዳ ነው የኛ መከላከያ ሰራዊት እያሰሰ።
Okay። እዚህ አግድም እንደዚህ ሽቦች ያለውና እነዚህ ሽቦች ምንድን ናቸው?
ያጠመደው ፈንጅ ነበረ። አሁን እያሰሰ በሚሄድ ሰዓት ይህን እያከሸፈው ነው።
ይሄ አሁን ፈንጁ ይሄ ፈንጅ ነው አሁን የምናየው።
የፈንጅ ገመድ ነበር። ይሄ ስለተፈተሸ ይሄ የከሸፈ ነው አይቻልም።
እዛ ግን አይጠፋም እያሉ ነው።
የት?
ተራራውን እንዲያትገቡ
ተራራው ተጠንቀቁ እያሉ ነው።
ተራራውን ጥንቃቄ አድርጉ ብለዋል።
ጥንቃቄ አድርጉ፣ ስትገቡ ጥንቃቄ አድርጉ።
እኛውን ማለት ነው። አላይ ድረስ ደርሰናል። ይሄን ተራራው ይሄን አላይ ድረስ ወዲያ ድረስ
ዝም በለው ፋሪ አዚያ የተክለፈለፈ አንዱ ከዚያ ቢገባ ይሞታል።
እስከሚፈተሽ ቆዩ።
አንተ የራስህ መሪ ናት።
ዱር ሁላ ሰው ነው።
ሰውማ ገብቷል፣ እያየ ነው አይደል?
ሰውማ ገብቷል። እሱ አከሽፈውታል እነሱ
እኮ እያከሸፉ እየሄዱ ነው። ደግሞ የኛ ሰው
ጥንቃቄ አድርግ እንጂ የሰውን ንገረው እምቢ አለ ይግባብን ነው።
እነሱ ደግሞ ያሉት ወታደሮቹ ተው ብለዋል።
አትግቡ ብለዋል።
መከላከያ እንዳትገቡ ብለዋል።
አዎ ተጠንቀቁ። የኛ ላከሽ ነው የተሳተነ ይኖራል።
እንዳለ እንደዚህ የተጠመደ ነው እንዳለ ሁለት ሶስት ዙር ራሱ የተጠመደ ነው። ከዚህ አካባቢ ነው።
ከየት?
ከመንገድ በታይ ማለት
ከመንገድ በታይ ሁለት ሶስት ዙር ራሱ የተጠመደ
እሺ ተመልካቾቻችን፣ አሁን የምንገኘው እንግዲህ ወደ ጎብዬ እየሄድን አፋፍ መገንጠያ ላይ ነው የምንገኘው። ከኋላ የምትመለከቱት ዙ 23 የሚባል ጠላት ይዞት የነበረው ተሽከርካሪ መሳሪያ ነው። ነገር ግን በጀግና የኢትዮጵያ መከላከያ ሰራዊት አየር ኃይል በድሮን ጥቃት እንዲህ ዶግ አመድ እንዲሆን ተደርጓል። ይህ መሳሪያ ጥቃት ባይደርስበት ኑሮ የወገንን ጦር አላስጠጋም በማለት በጣም ብዙ ጥቃት ብዙ ችግር ያደርስ የነበረ መሳሪያ ነው። ነገር ግን እዚህ እንደምታዩት ዛሬ በኢትዮጵያ ኃይሎች በኢትዮጵያ ጥምር ጦር እጅ ገብቷል። ጠላት በዛሬው ዕለት የሰጠውን መግለጫ ሰምታችኋል። እኔ ወደ ኋላ ያፈገፈግኩት ለስልታዊ ማፈግፈግ እንጂ ተሸንፌ አይደለም ያለው ተራ ፕሮፓጋንዳ መሆኑን በዚህ የድሮን ጥቃት ማረጋገጥ ይቻላል። እዚህ ጋር የምትመለከቷቸው ጀግና የኢትዮጵያ መከላከያ ሰራዊት ነው። ይኸው ከነ አቧራው ከነ አፈሩ ነው። ይህን ዋጋ እየተከፈለ ያለው ለሀገር ሲባል ነው። ኢትዮጵያ ታሸንፋለች፣ አሸንፋለችም። ጠላት ግን ድባቅ ይመታል። ወደፊት ብቻ።